እንግዲህ እዚህ ጋር comment ላይ የምታዩት አንዲት እህታችን ከጠለብ ቤት ጠፋው አልሐምዱሊላ ብላ post ተደረገች። እንደምታዩት 58 comment አለ። ያ comment አብዛኛው ምንድን ነው የሚለው? ልጠፋ ነበረ፣ የማውቀው ሰው የለኝም፣ እኔ መጥፋት ፈልጋለሁ፣ ባካችሁ አስወጡኝ፣ እኔ ልጠፋ ነበረ ስራ የለም እንጂ ምናምን እያሉ ብዙ comment ኦች አሉ። አብዛኛው ልጥፋ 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 ነው እያሉ ያሉት። እና እህቶቼ ባካችሁ ትንሽ ብትረጋጉ። እውነት ለመናገር ወላሂ መጥፋት ያኒ የተመቸው ሰው አይደለም የሚጠፋው። በእርግጥ ጭንቅ ሲላችሁ፣ ግራ ሲገባችሁ፣ በቃ ያላችሁ አማራጭ ጠፍቼ በውጭ ብሰራ ነው። እና በአሁኑ ሰዓት እንደ ድሮ አይደለም። ወላሂ ነው የምላችሁ፣ እንደ ድሮ አይደለም። የጠፉትን እህቶች ምናልባት አንዳንዶቹ እንደ እድላቸው ሆኖ እንደ ጠፉ ስራ ሊያገኙ ይችላሉ። የጠፋ ሁሉ ስራ አጥቶ ይቀመጣል ማለት አይደለም። በዛው ልክ ደግሞ አጥተው የሚሰቃዩ አሉ። ስራ አጥተው በቃ እንደው ለ1000 ብር እንኳን ቢሆን መሄድ እፈልጋለሁ፣ እባካችሁ ስራ ፈልጉ የሚሉ ብዙዎች አሉ በየግሩፑ ማለት ነው። እና እህቶቼ መጥፋት ድሮ ቀረ። እውነት ለመናገር በፊት በፊት የጠፉ እህቶቻችን እንደፈለጉ ሰርተው አማርጠው ምን ብለው ሰርተው ቢያዙም አገር ቢገቡ የማይቆጫቸው ብዙ እህቶች ነበሩ። በአሁኑ ሰዓት ግን በጣም ይከብዳል። እውነት ለመናገር እንኳን አዲሶች ነባሮች ራሱ ስራ እያጡ ነው። ስራ የለም። ሰራተኛ ስለበዛ በጣም እየገባ ነው። የተለያየ አረብ ሀገራት ኢትዮጵያኖች እንደ ጉድ እየገቡ ነው። ኢትዮጵያኖች ብቻ ሳይሆኑ በተለያየ ዓለም እንግዲህ ኬንያ፣ ኡጋንዳ፣ ምንድነው በንግላዴሽ፣ ፊሊፒኖች ሁሉም በተለያየ ሀገር እንደ ጉድ ነው የሚከፈተው። ሁሉም ሀገራት ክፍት ነው በአሁኑ ሰዓት። ስለዚህ አረቦቹ የፈለጉትን አማርጠው እያመጡ ስለሆነ የሚጠፉትን ብዙም እንትን የሚላቸው የለም። በፊት ኢትዮጵያ ዝግ ስለሆነ ያው እኛ ኢትዮጵያኖች በስራችን ጎበዝ ስለሆን በጣም በቃ በስራ እንደነቃለን። በማንኛውም ነገር አበሻ እንትን ሲባል እኔ ሰምቼ አላቅም። የትኛውም አረብ የአበሻ ሰራተኛ በጣም ነው የሚወዱት። ምክንያቱም ስንሰራ ከልባችን ነው የምንሰራው። በዛ በዛ የተነሳ ኢትዮጵያ ዝግ ስለሆነ እኛ ኢትዮጵያኖች የጠፉ እህቶቻችን በ2000፣ በ2005 ሪያል እዚህ ሳውዲ ያሉ ማለት ነው። ረመዳን ሲመጣ በ3000፣ 3005፣ 2008 እንደዛ ነበር የሚሰሩት። ግን አሁን ያ ነገር የለም። ለምን ብትሉ ክፍት ነው፣ እየመጡ ነው። በአንዳንድ ሺህ ብር እያመጡ ነው ያሉት። በ2 2,000 ብር እንኳን የሚሰሩትን ቀንሺ፣ ካልቀነሽ ውጪ፣ በአንዳንድ ሺህ ብር፣ በአንድ ሺ ሁለት በሽ ነው ሰራተኛ እየተባሉ ደሞዝ እየቀነሱባቸው ነው ያሉት። ስለዚህ እህቶቼ ባትወጡ፣ በተቻላችሁ አቅም እዛው ሆናችሁ እንደምንም ብላችሁ ኬትም ኬትም ችግራችሁን ለማስተካከል፣ ሲጀመር አዲስ እንደመጣ ለምሳሌ በዚች ከ1 ወር እስከ 5 ወር 6 ወር ያሉት ጊዜያቶች በጣም የፈተና ጊዜያቶች ናቸው። እስከ አንድ አመትም ድረስ ለአብዛኞቹ የፈተና የፈተና በቃ መከራቸውን የሚያዩበት ጊዜያት ቢኖር እነዚህ ጊዜያቶች ናቸው። ለምን? አንደኛ ከሰዎቹም አትግባቡም፣ እነሱም የእናንተን ቋንቋ አያውቁ፣ እኛም የእነሱን ቋንቋ አናቅ። በግምት ስለሆነ ሁሉም ነገር ጥፍሽ ነው የሚለው እና በዛ የተነሳ ለመጥፋት ምናምን ባታስቡ፣ ብትችሉ ችላችሁት ብትኖሩ፣ ማንኛውም ሰው እየተፈተነ ነው እዚህ ድረስ የደረሰው። ያልተፈተነ የለም በስደት። እና ተረጋጉ እህቶቼ። ወላሂ አሁን ያያችሁት comment ሁሉ አብዛኛው እንዲጠፋ ነው የሚፈልገው። ጠፍታችሁ ስንት ነገር አለ፣ ስንት ነገር። እያንዳንዱን እርምጃ በገንዘብሽ ነው የምትንቀሳቀሽው። ስራ ቢኖር እኮ እኔ አትጥፉ አልልም። በቃ ከተያሽም ሀገርሽ ነው የምትገቢ። ወንጀል አልሰራሽም፣ ምንም አላደረግሽም። አንድ መያዝ ነው የሚያስፈራው ማለት ነው ከጠፋሽ። ግን ስራ እስከሌለ በምን ትኖሪያለሽ? ቢያምሽ በምን ትታከሚያለሽ? የምትቀመጭበት ኢጃዛ ቤት ምንሽን ትከፍያለሽ? ወዲህ ወዲያ ስትንቀሳቀሽ የታክሲ ደላላ ምድርውሹ በራስሽ በገንዘብሽ ነው የምትመነዝሪው። ስትጠፊ ጀምረሽ መክፈል ትጀምሪያለሽ ማለት ነው። ለምሳሌ የሚያስጠፋሽ ሰው ማለት ነው ሲመጣልሽ የምሽዋር ያስከፍልሻል። ሩቅ ከሆንሽ ከ1000 በላይ 2000 3000 የከፈሉ አሉ። የዛሬ ስንት አመት እኔ የማውቃቸው ከሩቅ አገር ማለት ነው፣ ከሩቅ ከሳውዲ አጥራፍ 6000 እና 5000 ሪያል ከፍለው ከፍለው የወጡ አሉ። ስለዚህ እናንተም ሩቅ ከሆናችሁ እንደዛው ነው የምትከፍሉት። 3000፣ 2000፣ 4000 እንደዛ ነው ከፍላችሁ የምትወጡት።
በነጻ የሚያወጣሽ የለም። ነይ ላስጠፋሽ የሚልሽ፣ ነይ ላውጣሽ የሚልሽ፣ በነጻ እንትን የሚልሽ የለም። አውጥተው ኢጃዛ ቤት ነው የሚያስቀምጡሽ። ስራ አለ የምትሉ ለተቀመጡት እህቶቻችን እባካችሁ ስራ ፈልጉላችሁ። በሪያድ፣ በጅዳ፣ በተለያየ በመዲና፣ በመካ ቁጭ ብሎ እባካችሁ መዲና ያለ ስራ ፈልጉልኝ፣ ሪያድ ያላችሁ ስራ ፈልጉልኝ፣ በደላላም ቢሆን እያሉ በየ comment ኡ የሚኮምቱት ስራ ስላጡ ነው። እና አንዳንዶቹ ደግሞ እንደ እድላቸው ሆነው ልክ እንደ ጠፉ ትንሽም ሳይቆዩ ጥሩ ስራ አጋጥሟቸው ሊገቡ ይችላሉ። አብዛኞቻችሁ ግን ወላሂ በጣም መከራ ውስጥ ነው የምትገቡት። ተው። በዛ ላይ በማታውቁት ሰው ዝም ብላችሁ ከወጣችሁ ብዙ መከራ ነው የሚገጥማችሁ። ስለዚህ አስቡበት እህቶቼ። ልጥፋ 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 እያላችሁ ልባችሁን አታስጨንቁት። እኔ በር ላይ ራሱ ታክሲ ተልኮልኝ እምቢ ያልኩበት ጊዜ አለ። ወላሂ መጥቼ ልውሰድሽ የራሴ ቤተሰብ ማለት ነው እያሉኝ አልፈልግም። በቃ ማድሪ ውጭ ሲባል ድሮም አልወድም። አሁን እንኳን ስራ በሌለበት ጊዜ እንኳን ልደግፍ ማለት ነው። እና አትጥፉ። በአሁኑ ሰዓት ስልክ አላችሁ፣ ስንት ነገር አላችሁ። ስልክ ሳይኖረን ለስንት አመት አልሰራንም እንዴ? እኔ ስልክ ሳልይዝ በ700 ብር፣ እቺን ቃላት ስናገር እንዳይሰለቻችሁ እናንተም እንድትማሩበት ነው ይህንን ነገር የማወራው። ወላሂ የኔን እስቲ ልንገራችሁ። እስከ 3 አመት እስከ 4 አመት ድረስ ወላሂ በእጄ ስልክ አልያዝኩም ብላችሁ ታምናላችሁ? እስከ 3 አመት መሰለኝ ኖኪያ ተገዛልኝ። ለዛውም ካርድ በራሴ እየሞላው የ100 ብር የ10 10 ብሩን አምጥተውልኝ ማለት ነው። 10 ብር ሞልቼ مافي مجان ولا شي ቀጥታ ነው የምደውለው። አላቅም مجان ማድረግ፣ ከሰው አልገናኝ ولا شي፣ አንድ ሰው ድምፅ አልሰማም። አንድ ሰው ከስራና ከሰዎቹ ድምፅ ውጪ ማለት ነው። ቤተሰቦቼን አላቅ፣ የት ይሁኑ አላቅ፣ ይሞቱ ይኖሩ በቃ ልክ አንድ ወር እንደዚህ ከቆየው ማለት ነው ቤተሰቦች ያሉ አይመስለኝም ነበረ። በቃ ሞተው ይሁን ማን ምን ሆኖ ነው ታመው ይሁን እያልኩ እያለቀስኩ እና በዛን ሰዓት እንኳን አልጠፋውም። እንኳን አሁን ለመጥፋት የምታስቡ አሁን ላይ ስልክ በእጃችሁ በራሳችሁም ገንዘብ ቢሆን ኢንተርኔት ሞልታችሁ የተለያየ ነገር እየሰማችሁ እራሳችሁን ባታጨናንቁ እንዲህ ወላሂ ከድሮ ጊዜ የአሁኑ ጊዜ የተሻለ ነው ብዬ ነው የማስበው። አረብ አረብ ነው መቼም ያው ነው፣ ድሮም አሁንም ያው ነው። አሁን አሁን ያኔ ትንሽ ከፍተዋል እንጂ ድሮም ያው ነው፣ አሁንም ያው ነው። ስለዚህ እህቶቼ ተረጋጉ። ባላችሁበት ብትወጡ መከራችሁን የምታዩ እናንተው ናችሁ። ማንም ዞር ብሎ አያችሁም። ሁሉም ራሱን በራሱ ነው የሚያስተዳድረው እዚህ ስደት ላይ ወላሂ የፈለገ እህትሽ ብትኖር ማንም ቢኖር ሁላችሁም የየራሳችሁን ችላችሁ ነው የምትኖሩት። ስለዚህ ከባድ ነው። እንደገና ስራ የለም እና ባላችሁበት ሆናችሁ ጸባያችሁን አስተካክላችሁ አለማምጣችሁም ቢሆን በቃ ተግባብታችሁ መኖር አለባችሁ ማለት ነው። ሌላው ያው አንዳንዶቹ ይኸው 7 ወር ሆነኝ ደሞዝ አልሰጠችኝም፣ እስከ 3 ወር ድረስ ደሞዝ ሰታኝ ነበረ። ከ3 ወር በኋላ እሺ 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 እያለች ይኸው 7 ወር ሆናት እያለች ነበር አንድ እህታችን። ይህንም ብዙዎቹ ይላሉ። እና ገንዘባችሁን በኮንትራት ቤት ያላችሁ ገንዘባችሁን ምክንያት እየፈጠራችሁ ተቀበሉ። አለበለዚያ አንዳንዶቹ ያጠራቅሙ ያጠራቅሙና በራሳችሁ ገንዘብ ነው ወደ ሀገራችሁ የሚሸኟችሁ። ስለዚህ ደሞዝ ማጠራቀም ጥሩ አይደለም። ወደ ቢሮአችሁ ደውሉ፣ ደሞዜ እየተሰጠኝ አይደለም ወይም ደግሞ አልሰራም ብላችሁ ቁጭ በሉ። ደሞዝ ካልተሰጣችሁ ለምን ስትባይ እኔ ደሞዜን እፈልገዋለሁ፣ ስንት ዙሩፍ አለብኝ፣ እኔ ብሬን እናንተ ጋር አልሰበስብም፣ ስጡኝ፣ ሀገር ቤት ቤተሰቦች ይፈልጉታል፣ ብዙ የምሰራው ነገር አለ፣ ካልሰጣችሁ ለምን እሰራለሁ፣ የመጣሁት ሰርቼ ለማግኘት ነው ብላችሁ አልሰራም ካላችሁ ይሰጧችኋል ደሞዛችሁ ማለት ነው። እና ዝም አትበሉ። በይሉኝታ እያረጉ ብዙዎቹ ይሰበስቡ ይሰበስቡና መጨረሻ ላይ ገንዘባችሁን በየጊዜው ተቀበሉ። እንግዲህ በተረፈው ደግሞ አላህ ይጠብቃችሁ እህቶቼ። ያው አትጥፉ አትጥፉ ስላችሁ እንግዲህ ለእኔ ተመችቶኝ እኔ የተንደላቀቀ ስደት ኑሮ የምኖር እንዳይመስላችሁ፣ እንደናንተው ሸቃላ ነኝ። እኔም የሰው ቤት ነው ምሰራው። ስለዚህ አለመጥፋት ያኒ አንዳንዴ ሶብር ካደረጋችሁ የተሻለ ሁኔታ ላይ ትሆናላችሁ ብዬ ነው እንግዲህ ከራሴ አንጻር እንደዚህ የምላችሁ። እኔ ያለ ስልክ እንደሰራው ነግሬያችኋለሁ። በ700 እንደምሰራ ነግሬያችኋለሁ።
መከራዬን አይቼ ደሞዝ እንደሚሰጠኝ ነግሬያችኋለሁ። ስለዚህ አሁን ላይ ብትቸገሩ፣ አሁን ላይ በቋንቋ አለመግባባት ችግር ቢፈጠር ውላችሁ እያደራችሁ ነገራቶች እየተስተካከሉ ይሄዳሉ ማለት ነው። ለማንኛውም አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። ይሄንን ስደት በቃችሁ ብሎ ለሀገራችን ያብቃን እላችኋለሁ ውድ ቤተሰቦቼ።